بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه أجمعين. بإذن الله تعالى سنواصل الكتاب الفقه، የፍቅህን ኪታብ ለአንደኛ ክፍል የተዘጋጀውን ሁለተኛ ሴሚስተር ሁለተኛውን የትምህርት ክፍል ኢንሻአላሁ ተዓላ እንቀጥላለን። ባለፈው ተምረን የጨረስነው በጥያቄ ብጀምር ምን ነበር የተማርነው? ስለ ሰላት ምንነት ነው የተማርነው። ባረከላሁ ፊኩም። ማን ነው የሚጽፈው? ፍቅህ ላይ ማለት ነው። ና የሰላት ሸርጦችን ተምረን ነበረ እንደምታስታውሱት። እስኪ የምታስታውሱትን ሰላት ሽሩጡ ሰላትን ሁላችሁም በእያንዳንዳችሁ ጻፉ። ናም ባረከላሁ ፊኩም። ሽሩጡ ሰላት ናም ወጀዛኩሙላሁ ኸይረን። ሁላችሁም በየፊናችሁ የምታስታውሱትን ጻፉ። ከሽሩጡ ሰላት ምን ምንድን ናቸው? ሁላችሁም የምታስታውሱት ጻፉልኝ። ናም ጀዛኩሙላሁ ኸይረን። ናም አልአቅል፣ ንያ፣ ጠሃራ ላይ መኖር፣ እነዚህ በሙሉ ምንድናቸው? የአንድ ሰው ወደ ሰላት ሳይገባ በፊት ማሟላት ያለበትን ሸርጦች ናቸው። ዛሬ ኪታቡን ስንቀጥል እዚህ ጋር እንደምናየው አልሙናቀሻ፣ ሙናቀሻ ማለት አንዳንድ መልመጃዎች አርስቱን በተመለከተ የተቀመጡ መልመጃዎች እናያለን። እዚህ ከኔ ጋር ሆኖ ሱአል ጥያቄ አለ። እዚች ጋር ያለው ጥያቄ ምንድነው የሚለው? ባረከላሁ ፊኩም። ረአት ዘይነቡ፣ ዘይነብ አየች፣ ኡኽቲሃ የሷን እህት፣ ኩብራ ታላቅ እህቷን በምታይበት ጊዜ ቱሰሊ እየሰገደች ነው። ወሂየ መክሹፈቱ ረእሲ፣ ወሂየ እሷ ማለት ነው እህቷ፣ መክሹፈቱ ረእሲ ጸጉሯን ከፍታ እየሰገደች ነበረ። ወይም ከፊሉ ወይንም ጸጉሯ ተከፍቶ እየሰገደች ነው ያለው የዘይነብ እህት። ከዛ በኋላ የቤት ስራ የሚሆነው ፍቅህን በተመለከተ እዚች ጋር ምን ይሆናል ማለት ነው? ባረከላሁ ፊኩም። اذكر الموقف الخاطئ فيما سبق. اذكر موقف الخاطئ فيما سبق. اذكر ማለት አስቀምጥ ወይም አስታውስ ማለት አስቀምጥ። الموقف الخاطئ ትክክል ያልሆነው ወይም ስህተት የሆነው የተወሰደው እርምጃ ምንድነው? فيما سبق አሁን ካየነው ማለት ነው ካነበብነው እዚህ አረፍተ ነገር ውስጥ የስህተት የሆነው ምንድነው? አንደኛ እሱ። ሁለተኛ ما الواجب على أخت زينب فعله في هذه الحالة ولماذا؟ ما الواجب የግዴታዋ ምንድነው? على أخت زينب የዘይነብ እህት فعله መስራት ያለባት ግዴታ ምንድነው? في هذه الحالة በዚህ ሐለት ላይ እያለች ማለት ነው። ለምን ምንድነው መስራት ያለባት ብለን መልሱን ካስቀመጥን በኋላ ወሊማዛ ለምንድነው እንደዛ የምታደርገው? ጥያቄው ይሄን ነው ማለት ነው። ስለዚህ በዘይነብ እህት ላይ የነበረባት ግዴታ ምን ነበረ ስትሰግድ ወይም ያጎደለችው ምንድነው? ከዛ በኋላ ወሊማዛ ለምንድነው አሁን ለምሳሌ እንደዚህ አይነት ነገር ጎሏታል ሲባል ለምንድነው የጎደላት ብለን ኢንሻአላሁ ተዓላ ጥያቄውን እንጽፋለን። طيب ሁለተኛው ጥያቄ ምንድነው? ሃቲ أضداد الكلمات التالية። ሃቲ አምጣ ማለት ነው ወይም ጻፍ። أضداد أضداد ማለት ተቃራኒው። ይህንን አንድ ላይ እንሰራለን። ሃቲ أضداد الكلمات التالية የነዚህ ከሚቀጥሉት ቃላቶች ተቃራኒውን አምጣ ማለት ነው። ተቃራኒው الكلمة ከሊማው ይሄ ነው። ተቃራኒው እዚች ጋር እዚች ጋር እዚች ጋር። طيب እዚህ ይሄኛው አንድ ላይ እንሰራለን። النجاسة ضدها ተቃራኒው ምንድነው? النجاسة الطهارة። نعم الطهارة። النجاسة ምንድነው ማለት ነው? መልሱም የሆነው الطهارة። طيب ሁለተኛውስ ምንድነው? አልዓቂሉ። አልዓቂሉ ተቃራኒ ምን ይሆናል ማለት ነው? አልመጅኑን። طيب الكافر ተቃራኒው المسلم። المسلم። نعم ወጀዛኩሙላህ ኸይራን። ከዛ እንቀጥልና ይሄኛው የቤት ስራ ይሆናል። ባረከላሁ ፊኩም። ሶስተኛ ምን ይላል? املأ الفراغات التالية بالمناسب بالمناسب بالمناسب። املأ ሙላ ማለት ነው። الفراغات ባዶ ቦታ፣ التالية የሚቀጥሉት ባዶ ቦታ፣ بالمناسب እዚህ ጋር መግባት ያለበትም አይታችሁ ሙሉ ይላል ጥያቄው። ስለዚህ አንደኛ አሊፍ ባ ጂም ዳል ባዶ ቦታ አይተን እንሞላለን። እዚች ጋር መሙላት ያለብን ለምሳሌ لا تقبل الصلاة من الكافر حتى እዚህ ቦታ ትሞላላችሁ። ይሄ የቤት ስራ ነው። سن التمييز هي እዚህ ባዶ ቦታ ትሞላላችሁ። يشترط قبل أداء الصلاة إزالة النجاسة من እዚች ጋ እዚች ጋ እዚች ጋ ሶስት ነገሮች። ከዛ በኋላ ዳል ጥያቄው ደግሞ عورة الرجل في الصلاة من ባዶ ቦታ والمرأة كلها عورة إلا ባዶ ቦታ። እነዚህ እዚህ ጋር ጥያቄዎች ላይ ያለውን ቃላቶችን አይተናል፣ ከዚህ በፊት ተምረናል ባለፈው ሳምንት። ስለዚህ መድገም አያስፈልግም። طيب የሚቀጥለው اختر إجابة الصحيحة። اختر ማለት ምረጥ፣ الإجابة الصحيحة ትክክለኛ የሆነውን መልስ ምረጥ ነው። سن التمييز هي 9 سنوات، 6 سنوات، 7 سنوات። ይህንን መልሱን እንመርጣለን ማለት ነው። ተስማማን? طيب ከዛ ይቀጥላል ኢንሻአላሁ ተዓላ የቤት ስራው ይሄንን ይሆናል። ዛሬ ደግሞ ወደ ዛሬው አዲሱ ትምህርታችን እንገባለን። የዛሬው አዲሱ ትምህርታችን የሚሆነው እዚህ ላይ እንደሚታያችሁ ኢንሻአላሁ ተዓላ አርካኑ ሶላት፣ አርካኑ ሶላት ኢንሻአላሁ ተዓላ እንማራለን። ባለፈው ሽሩጡ ሶላት አንድ ሰው ሰላት ውስጥ ሳይገባ በፊት ምን ማከናወን እንዳለበት ነው። አርካኑ ሶላት ደግሞ ሰላት ውስጥ ወይንም ሰላቱን ከጀመረ በኋላ አንድ ሰው መስራት ያለበትን ነገር ኢንሻአላሁ ተዓላ ምን እንደሆኑ እንመለከታለን። ጠይብ እስኪ መጀመሪያ ይህንን እናንብበውና ምን ይላል? አሰላቱ መብንየቱን፣ ሶላት የምንሰግደው ሰላት መብንየቱን የተገነባች ነች፣ ያጠቃለለች ነች። አላ 14 ሩክነን፣ 14 14 ሩክኖች ወይም ማዕዘናቶች ወይንም አንድ ሰው እየሰገደ እያለ ማድረግ ያለበት 14 ነገሮች አሉ። የጂቡ ተመልከቱ፣ እዚች ጋር ምን አለ? የጂቡ ግዴታ የምትሆነው የጂቡል ኢትያኒ፣ ኢትያን ማለት አታ ወይም ማምጣት ማለት ነው። እዚች ጋር ምን ለማለት ነው? የጂቡል ኢትያኒ ማምጣት አለበት ወይም መፈጸም አለበት። ቢሃ በሷ ማለት ነው። ካሚለተን ሙሉ በሆነ ሁኔታ፣ ሙሉ በሆነ ሁኔታ ሳያጎል ማምጣት አለበት እነዚህን 14 አርካኖችን ቢኹሹዕን፣ ኹሹዕን ማለት በመተናነስ፣ አላህን በመፍራት፣ የአላህን ትልቅነቱን ፊት ለፊት በማምጣት እነዚህ አርካኖችን ማሟላት አለበት ማለት ነው። ስለዚህ በግዴለሽነትና ሌላ ነገር እያሰብን ሐሳባችን ሌላ ቦታ እያለ እነዚህ አርካኖችን ማሟላት የለብንም። በምን አይነት ሁኔታ ነው? ቢልኹሹዒ በመተናነስ አላህን Subhanahu Wa Ta'ala ፊት ለፊታችን በማምጣት በዚህ አይነት ሁኔታ መደረግ አለበት ማለት ነው። ጠይብ፣ ከነዚህ አርካኖችን እንመልከት ዛሬ። አልቅያሙ መዐል ቁድረቲ ፊል ፈርዲ። አልቅያሙ የመጀመሪያ ምንድነው? አልቅያሙ መቆም አለበት። መዐል ቁድረቲ ፊል ፈርዲ። መዐል ቁድረቲ ማለት እንግዲህ እያንዳንዱን ቃል እንመለከታለን። አልቅያሙ ማለት መቆም ማለት ነው። መቆም አለበት በሚሰግድበት ጊዜ መቀመጥ የለበትም፣ መተኛት የለበትም፣ እየሄደ መስገድ የለበትም። አንደኛ መዐል ቁድረቲ ከመቻል ጋር ማለት መቆሙን የሚችል ከሆነ፣ የማይችል ከሆነስ ምንድነው? በሱ ላይ ግዴታ አይሆንም። ምኑ ቅያሙ ማለት ነው መቆሙ። በበሽታ በተለያዩ ነገሮች መቆም የማይችል ከሆነ መዐል ቁድረቲ እዚች ጋር ግዴታ ይሆናል። የማይችል ከሆነ ግዴታ አይሆንበትም ማለት ነው መቆሙ። አንደኛ ፊል ፈራኢዲ፣ ፊል ፈራኢዲ ማለት ግዴታ በሆኑ ሰላቶች ላይ ኢሻ ስንሰግድ፣ ዙህር ስንሰግድ ግዴታ የሆኑ ሰላቶች ላይ መቆሙ ምንድነው ማለት ነው? أركان صلاة የሰላቶች አርካኖች ወይም ከሰላት አርካን ይቆጠራል። መቼ? مع القدرة የምንችል ከሆነ في الفرائض ዋጅቦች ላይ። في الفرائض ስንል ምንን አወጣ ማለት ነው? ሱናዎችን ሱና አወጣ ማለት ነው በዚህ ቃል ማለት ነው። في الفرائض የሚለው ያ ማለት ከዙር ለምሳሌ ዙር ከሰገድን በኋላ ሱና ለመስገድ ስንፈልግ መቆሙ ግዴታ አይደለም ማለት ነው። ወይም ከደከመን በተለያዩ ምክንያት ቁጭ ብለን መስገድ እንችላለን ሱናዎችን። ነገር ግን ሌላ ሐዲስ እንደመጣ አንድ ሰው ሱና ሲሰግድ ቆሞ የሰገደ ሰውና ቁጭ ብሎ የሰገደ ሰው አጅሩ የተለያየ ነው። አጅሩ የበለጠ የሚያገኘው ያችን ሱና ቆሞ የሰገደ መሆን አለበት። ያ ነው አጅሩ ከፍ ያለ ወይም ሙሉ የሚሆንለት። ስለዚህ በ في الفرض የሚለውን ለምንድን ነው የተቀመጠው? في الفرض ለምን እንደተቀመጠ ማወቅ አለብን። ሱና የሚለውን ነገር ለማውጣት ነው። ስለዚህ አንድ ሰው ለምሳሌ ኢሻ ሰግዶ በጣም የደከመው ሰው፣ መቆም ያልተሰማው ሰው ቁጭ ብሎ መስገድ ይችላል ሱናውን። ነገር ግን ግማሽ ነው የሚያገኙት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቆሞ ከሰገደው ግማሹን ያገኛል። ስለዚህ በዚህ አጋጣሚ የምነግራችሁ ይሄ አንደኛ ክፍል ፍቅህ ነው። ሁለተኛ ትምህርት ሁለተኛ ክፍል ስንገባ፣ ሶስተኛ ክፍል ስንገባ ስለ ሰላትም ይደገማል። ወይም ስለ ሰላት የተዘጋጀው ስለ ጣሃራ ሁሉ ነገር ይደገማል። በምን አይነት ሁኔታ? ሰፋ ባለ ሁኔታ ማስረጃዎችን በማስቀመጥ ሁኔታ። አሁን ለምሳሌ አንደኛ ክፍል ነው ያለነው። ነጥቦችን ማወቅ ወይም ማወቅ ያለንበት ደረጃ ነው ያለነው። ነገር ግን አላህ Subhanahu Wa Ta'ala እድሜ ሰጥቶን የዛ ሰው የሚያደርገን ከሆነ ሁለተኛ ሶስተኛ ክፍል እየገባን ሲሄድ ፍቅህ እየሰፋ ይሄዳል። ማስረጃዎች እየሰፉ ይሄዳሉ። እክትላፎች በዑለማዎች መካከል ያለውን ኺላፍም እየተማር እንደዛ እንሄዳለን። ለአሁኑ ጊዜ ግን ነጥቦችን ከአንዳንድ ማስረጃዎች ጋር የምንማርበት ደረጃ ላይ ያለ ነው። ተስማማን? ጠይብ። ከዛ ይቀጥልና ሁለተኛ ሩክን ማለት ነው ወይም ሰላትን በምንሰግድበት ጊዜ ወይም ሰላትን እየሰገድን እያለ ማሟላት ያለብን ነገሮች ተክቢረቱል ኢህራም፣ ተክቢረቱል ኢህራም ተክቢርታ ማለት ነው። አንድ በአንድ እንመልከት ቃላቱን። ተክቢረቱ ማለት አላሁ አክበር ማለት ነው። ባረከላሁ ፊኩም። ተክቢር ማለት አላሁ አክበር።
ከዚህ በፊት እንዳየነው። ተስቢህ ማለትስ ብጠይቃችሁ ማለት ነው። ተስቢህ ሱብሃንአላህ ነው። ማሻአላህ። ተህሊልስ? ተህሊል ላኢላሃ ኢለላህ። ስለዚህ እንደዚህ ቃላቶችን ማወቅ አለብን። ስለዚህ ተህሊል ማለት ላኢላሃ ኢለላህ፣ ተክቢር ማለት አላሁ አክበር፣ ተስቢህ ማለት ሱብሃንአላህ። طيب ተክቢረቱ አላሁ አክበር ማለት የትኛው ተክቢረ? አልኢህራም። አልኢህራም ማለት የመጀመሪያ አላሁ አክበር ብለን የምንገባ ሰላቱን የምንጀምረው ተክቢረቱል ኢህራም ትባላለች። ኢህራም የሚለው ቃል ከምንድን ነው የመጣው? ሐራም ከሚለው ነው የመጣው። ኢህራም የሚለው ሐራም የሚለው ቃል ነው የመጣው። ምንድነው ሐራም የምታደርገው? ከሰላት በፊት መስራት የምንችለው ነገርና በሰላት ውስጥ መስገድ ማድረግ የማንችለው ነገርን የምትለያይ ነገር ነው። ለምሳሌ አንድ ሰው ማውራት ሐራም ለሱ ሐላል ነው፣ መብላት ሐላል ነው፣ መጠጣት ሐላል ነው። ነገር ግን እቺኛዋ ተክቢርታ ምን ታደርጋለች? እነዚህ ነገሮችን በሙሉ ሐራም ታደርጋለች። መብላት አንችልም፣ መጠጣት አንችልም፣ ማውራት አንችልም፣ መንቀሳቀስ አንችልም። ለዛ ነው ተክቢረቱል ኢህራም አይ አለቲ ትሕሪሙ አልአሽያ ሐላለን፣ ሐላል የነበሩትን ነገሮችን ምን የምታደርግ ነው? ሐራም የምታደርግ ነው። ስለዚህ እቺ ተክቢረቱል ኢህራም ምንድነች? አርካኑ ሶላት። ስለዚህ አንድ ሰው ሰላቱን ዝም ብሎ ገብቶ እጁን ደረቱ ላይ በማስቀመጥ መጀመር የለበትም። እጁን ደረቱን በሚያስቀምጥበት ጊዜ ምን ማድረግ አለበት? አላሁ አክበር ማለት አለበት። ሁለተኛውን ሩክንን በዚህ እናያለን። ሶስተኛው ሩክን ወይም ሰላት ውስጥ የሚደረጉት ነገሮችን ሶስተኛው ምንድነው? ቂራአቱል ፋቲሃ፣ ሱረቱል ፋቲሃን መቅራት። እሱ ምንድነው? ግዴታ ነው። ተክቢረቱል ኢህራም አላሁ አክበር ካልን በኋላ በዋጅብነት በግዴታነት የምንቀራው ፋቲሃ ነው። ነገር ግን በግዴታ ባልሆነ መንገድ የምንሰራው ነገር አለ በተክቢረትና በፋቲሃ መካከል። ምንድነው እሱ? አርካኑ ሰላት ሳይሆን በሱና መልክ የምንሰራው ነገሮች አሉ። ምንድነው እሱ? በተክቢረቱል ኢህራምና መክፈቻ ዱዓ። ናም ገባችሁ? መክፈቻ ዱዓ እዚህ መካከል አለች፣ እዚህ መካከል ትኖራለች። ነገር ግን እሷ ምንድነች? ዋጅብ ሳትሆን ማድረጉ የተወደደና ሰላታችን የበለጠ ያማረና ትልቅ አጅር የምናገኝበት ነው። ስለዚህ ዱዓኡል ኢስቲፍታህ የመክፈቻ ዱዓ ማድረጉ የተመረጠ ነው። ነገር ግን ምንድነው ለምንድነው እዚህ ጋር ያልተጠቀሰው ብንል፣ እዚች ጋር ያልተጠቀሰው እዚች መሃል ያለችውን لأنها ليس واجبة ليس أركان الإسلام أركان الصلاة ከሰላት አርካን ስለማትመደብ እዚች ጋር ተተወች ማለት ነው። طيب قراءة الفاتحة በሁሉም ሰው ላይ ግዴታ ነው። ነገር ግን ሰላቱል ጀህር ላይ ያልሆነ እንደ ዙሁር እንደ አስር በእነዚህ ሁለት ሰላቶች ላይ ኢማሙ ድምጻቸውን ከፍ አድርጎ የማይሰገድበት ነው። ዑለማዎች እንዳሉ ቂራአቱል ፋቲሐቱል ኪታብ ያን ጊዜ በኢማሙና በማእሙሙ ወይም ከኋላቸው የሚሰግዱ ሰዎች ላይ በሙሉ ማእሙም ይባላል። ስለዚህ አንዳንድ ቃላቶችን ማወቅ አለብን። ኢማም አሰጋጅ ነው። ማእሙም ደግሞ ማን ናቸው? የሚሰግዱ ናቸው ማለት ነው። ባረከላሁ ፊኩም። እነዚህ ማእሙምና ኢማም በሁለቱም ላይ ግዴታ ይሆናል። ምኑ? ቂራአቱል ፋቲሃ። ገባችሁ? طيب في በጀህር በሆነ ሰላትስ في صلاة الجهر፣ ጀህር ማለት በድምፁ ከፍ ተብሎ የሚቀራ ሰላት ሰላቱል ጀህር ትባላለች። የትኞች ናቸው? ማንም ይጽፍልኝ? ሰላቱል ጀህር። ስለዚህ እነዚህ ቃላቶችን ማወቅ አለብን። በተለይ ፍቅህ ስንማር ሰላቱል ጀህር ድምጽ ከፍ ተደርጎ የሚቀራ ማለት ኢማሙ ድምጹን ከፍ አድርጎ፣ ኢማሙ ድምፅን ከፍ አድርጎ የሚሰግደው ሰላቱል ጀህር ይባላል። ሰላቱ ሱብህ፣ መግሪብና ኢሻ። በዚህ ጊዜ ሱረቱል ፋቲሃ፣ ቅራአቱል ፋቲሃ ኢማሙ ላይ ምንድነው ግዴታ ይሆናል። ማላይ ኢማሙ ላይ ግዴታ ይሆናል። ማእሙሙስ ተከታዮቹስ ከኋላ የሚሰግዱስ ዋጅብ ነው ዋጅብ አይደለም የሚለው በዑለማዎች መካከል አንዳንድ እንትኖች ቢኖሩም ነገር ግን ዋናውና ማለትም የተመረጠውና ራጂ የሆነ ቃል ምንድነው? ግዴታ የለበትም ከኋላ የሚሰግድ ማለት ነው። ኢማሙ የቀራ እንደሆነ እሱም ብቻ መከተል አለበት፣ ማዳመጥ አለበት። ለምንድነው አላህ Subhanahu Wa Ta'ala በቁርአኑ ተናግሯል። ቁርአን በሚቀራበት ጊዜ ፈአንሲቱ ለህ ጸጥ ብላችሁ አዳምጡ ተብሏል። ስለዚህ ይህንን ፋቲሃ በሚቀራበት ጊዜ ኢማሙ ጸጥ ብለን ማዳመጥ አለብን፣ መቅራት የለብንም እኛ። ለምንድነው ኢማምን መከተል ታዘናል። ኢነማ ጁዒለ الኢማሙ ሊኡቲመ ቢሂ ነቢያችን እንዳሉት ኢማም የተደረገው አንድ ሰው እንዲከተለው ነው። ስለዚህ ኢማምን ተከተሉት እስከተባልን ድረስ ኢማሙ በጀህር ሰላት ላይ ድምጹን ከፍ አድርጎ በሚሰግድበት ሰላት ላይ እሱን ኢማሙን መከተል አለብን ከሚለው ሐዲስ ተወስዶ ቂርአም ሲቀራ ፋቲሃም ሲቀራ ማዳመጥ አለብን። አንዳንድ ዑለማዎች ናም እንደዛ ግዴታ ባይሆንም በማእሙሙ ላይ ከኋላ የሚሰግዱት ነገር ግን በፋቲሃና በሚቀጥለው ሱራ መካከል ትንሽ ጊዜ ኢማም መስጠት አለበት፣ ሐዲሱን በመመልከት ማለት ነው። ገባችሁ? ስለዚህ በዛ መካከል መቅራት እንችላለን የሚሉ ዑለማዎች አሉ። ለምሳሌ ሰክታ ማለት ጸጥ ማለት፣ ፋቲሃ ከቀራ በኋላ ኢማሙ ትንሽ ጸጥ ሲልና ሁለተኛውን ሱራ ወይም ሁለተኛውን ምዕራፍ ለመቅራት ሲፈልግ በዛ መካከል መቅራት እንችላለን ያሉት ዑለማዎች አሉ። ነገር ግን መሰረቱ ምንድነው? ባንችልና ወዲያው ሱራ ቢጀምር እኛ ኢማሙ ስለቀራ እኛ ዝም ብለን ኢማሙን መከተል አለብን ማለት ነው። ይህንን በተመለከተ ወደ ሁለተኛ ክፍል ሶስተኛ ስንገባ ሰፋ ባለ ሁኔታ ስንማር ከነ ማስረጃው ከነ ትንታኔው እንገባለን። ነገር ግን አሁን ሐሳቡ እንዳይበታተንብን አንደኛ ክፍል ተማሪዎች ነን። በቁጥር ብቻ ማወቅና አንዳንድ ነገሮች ነጥቦችን የምናቅበት ደረጃ ላይ ነው ያለነው ኢንሻአላሁ ተዓላ። ጠይብ ይህንን ይሆናል። ከዛ በኋላ አራተኛው ምንድነው? አርኩ ሩኩ መውረድ። ሩኩ መውረድ፣ ሩኩ ማለት በእጃችን ጉልበታችን ይዘን ጎንበስ ስንል ምን ይሆናል ማለት ነው? እሱ ሩኩ ነው። ከአርካኑ ሰላት ነው። ግዴታ ማድረግ ካለብን ሰላት የሰላት ስነ ስርዓት ነው። ከዛ በኋላ አረፍዑ አምስተኛ ምን ይሆናል? አረፍዑ፣ ረፍዑ ማለት መነሳት፣ መነሳት ከምን ሚነ ሩኩኢ ከሩኩ መነሳት። ገባችሁ? ከሩኩ ሳንነሳ ሩኩ ላይ እንዳለን ወዲያው ሱጁድ የምንወርድ ከሆነ አንድን ረክዓ ምን አደረግን ማለት ነው? አበላሸን ማለት ነው። ስለዚህ ሰላታችን ደህና አይደለም፣ አልተስተካከለም ማለት ነው። الرفع من الركوع ከሩኩ መነሳት አለበት፣ ቀና ማለት አለብን። طيب ይሄን አምስተኛው የአርካኑል ሶላት ነው። ከዛ በኋላ ይቀጥልና አርካኑ ሶላት ስድስተኛ ምንድነው የምናገኘው እዚች ጋር? السجود على أعداء السبعة። السجود ሱጁድ መውረድ አለበት። على أعداء፣ أعداء ማለት የሰውነት ክፍል፣ የሰውነት ክፍል ምን ይባላል? አዕዳ ይባላል። ስንት የሰውነት ክፍል? ሰብዓቲን፣ ሰባት የሰውነት ክፍላችን ያንን መሬት መንካት አለብን። በዛ ስጁድ ማድረግ አለብን። እነዚህ ሰባት አካላቶችን እስኪ ማን ነው የሚጽፍልን? ከመጀመሪያው ጀምራችሁ ሰባቱ መሬት መንካት ያለበት። ባረከላሁ ፊኩም። ጠይብ ግንባራችን፣ ከዛ በኋላ አንድ በል ግንባራችን አንድ። ጠይብ አንድ ግንባራችን ተብሏል። ሁለት ምንድነው? ሁለት እጃችን፣ አፎን طيب ሶስት አፍንጫችን። እንግዲህ የጻፋችሁን እየጻፍኩት ነው። አፍንጫችን። طيب አራት ጉልበታችን፣ አምስት የት አለ ጉልበታችን፣ እግራችን። እሺ የጻፋችሁት ሁሉ እዚህ ጋር ጽፌያለሁ። አንድ ግንባራችን፣ እጃችን፣ አፍንጫችን፣ ጉልበታችን፣ እግራችን። ሌላስ ሰባት ነው የተባለው፣ አምስት ብቻ ሆነ። እግርና የእግር ጣት የተለያየ ነው። እግርና የእግር ጣት ታዲያ አሁን እግር ብጽፋችሁ እንደገና ጣት ብላችኋል። የተለያየ ነው ወይ? ታራስ አምስት ሆነ፣ ሁለቱ የት አለ? ስድስት እና ሰባት ነው የተባለው። ናም። ስለዚህ አንደኛ ከግንባር እንጀምራለን። ግንባራችን ጠይብ፣ እጃችን ስንል እጃችን ሁለት ነው ወይስ አንድ? ሁለት እጃችን። ጠይብ፣ ከዛ በኋላ አፍንጫችን፣ ጉልበታችን። ጉልበት ስንት ነው? ጉልበት ስንት ነው? ሁለት። እሺ እግራችንስ? እግራችንም ሁለት። አምስት፣ ስድስት፣ ሰባት፣ ስምንት ሆነ። ተመልከቱ፣ ሁለት ሁለት ብላችኋል። ግንባራችን አንድ ብለናል። ከለሩን ልቀይረው። ግንባራችን አንድ ብለናል። እግራችን ደግሞ ሁለት ብለናል። አላሁ ተዓላ طيب ይሄንን ማድረግ ለምን እንደማደርግ ኢንሻአላህ። አንደኛ ግንባራችን አንድ ብለናል። አልሐምዱሊላህ አንድ አግኝተናል። እጃችን ሁለት ብለናል እንደጻፋችሁት ማለት። አፍንጫችን ሶስት ብለናል። ጉልበታችን ደግሞ አንድ ጉልበት የለንም፣ ሁለት ጉልበት ነው፣ ሁለት ብለናል። እግራችንም ሁለት ብለናል። ስንት ሆነ ማለት ነው? 1 2 3 4 5 6 7 8። طيب ሁለት እጅ፣ ሁለት እግር፣ ሁለት ጉልበት፣ አፍንጫን plus ግንባር። Okay። ስለዚህ ምን ማለት ነው? ምን ላጥፋ ማለት ነው? ከዚህ ውስጥ ምንድነው የሚጠፋው? አፍንጫ። አፍንጫ ይጠፋና የት ይወሰዳል? እዚህ ውስጥ ይወሰዳል ማለት ነው። የት ውስጥ? ግንባራችን ውስጥ ወይንም ግንባራችን። ስለዚህ እዚህ ውስጥ ስለሚጠቃለል ግንባርና አፍንጫ እንደ አንድ ነው የሚቆጠረው። ከዛ በኋላ ሌሎቹ ሰባቶች ማለት ነው። طيب ተስማማን? طيب ወደ ኪታቡ እንሂድ። طيب السجود على أعضاء السبعة፣ ሰባቱን የሰውነት አካላችን መሬት መንካት አለበት፣ ሱጁድ መውረድ አለብን። ከዛ በኋላስ الرفع من السجود፣ الرفع ማለት ቀና ማለት፣ من السجود ከስጁድ ቀና ማለት አለብን። ያ ቀና የምንለው ምንድነው የሚባለው? ምንድነው የሚባለው በአረበኛ? ከስጁድ ቀና ብለን የምንቀመጠው በአረበኛ ምንድነው የሚባለው?
አልጀልሳ የትኛው አልጀልሳ አይደለም፣ እሱ የራሱ የሆነ ነው። አሁን ይሄ ምንድነው? አረፍዑ ብቻ ነው የምንለው። አረፍዑ ሚነ ሱጁድ ከሱጁድ መነሳት፣ መነሳቱ ገና መነሳቱ ብቻ እሱ ራሱ አርካን ነው። ግን ጀልሳ ሁለተኛ ላይ ነው፣ እሱም የራሱ የሆነ አርካን ነው። ስለዚህ ይሄ ምንድነው የምንለው? አረፍዑ ሚነ ሱጁድ ቀና ማለቱ ራሱ ብቻ እዛ መቆየት የለብንም እንደማለት ነው። ይሄ ሰባተኛው። ስምንተኛው አልጀልሰቱ በይነ ሰጅደተይኒ፣ አልጀልሰቱ መቀመጥ ተረጋግቶ ቁጭ ማለት፣ በይነ ሰጅደተይኒ በሁለቱ ስጁድ መካከል ቁጭ ማለት ራሱ ከሰላት አርካን መመደብ የሚመደብ ነው። طيب ዘጠነኛው ምንድነው የሚሆነው? الجلوس نعم الجلوس መቀመጥ للتشهد الأخيرة የመጨረሻው ጀልስ የመጨረሻው አተሸሁድ ምን መቀመጥ አለብን? ቁጭ ማለት ያለብን እሱ ጅሉስ ምን ይሆናል ማለት ነው? ዘጠነኛው ይሆናል። አስረኛው ደግሞ قراءة التشهد في الجلوس الأخير፣ قراءة ማንበብ አለብን التشهد في الجلوس الأخيرة የመጨረሻውን አተህያቱ። ለምንድነው መጨረሻ የተባለው? ስንት አተህያቱ ነው ያለ? ስንት ጀልሳ ነው ያለ ለተሸሁድ? ሁለት ነው። የመጨረሻ ማለት የሁለተኛው ማለት ነው። የሁለተኛው ጀልሳ ላይ ምን ማድረግ አለብን? አተሸሁድ መቅራቱ ራሱ ዋጅብ ነው። ገባችሁ? ከዛ በኋላ 11ኛ ምንድነው? الصلاة على النبي في جلوس الأخير በነቢያችን ላይ ሰላዋት ማውረድ في جلوس الأخير የመጨረሻው ምን ጀልሳ ላይ ማለት ነው። ሁለተኛ አተህያቱ ላይ 12ኛውና መጨረሻ ምንድነው? التسሊም። التسሊም ማለት አሰላሙ አለይኩም ማለት ግዴታ ነው የሚሆነው ማለት ነው። ስለዚህ እነዚህ በቁጥር ብቻ ለአሁኑ ማወቅ አለብን። ከዛ በማስረጃ በትንተና ክላሳችን ወይም ትምህርታችን ከፍ ባለ ሁኔታ ኢንሻአላሁ ተዓላ የምንማር ይሆናል። 13ኛው በምንሄድበት ጊዜ الطمأنينة في جميع الأركان። الطمأنينة ማለት መረጋጋት። ጡማኒና ማለት يا إخواني وأخواتي መረጋጋት፣ ትንሽዬ ሰዓቶች ደቂቃዎች በተረጋጋ ሁኔታ በዛ ነገር ላይ መቆየት ጡማኒና ይባላል። በምን ላይ? في جميع الأركان በሁሉም አርካኖች ማለት ነው። አሁን የተጠቀሰው አርካኖች በምንፈጽምበት ጊዜ በሁሉም አርካኖች ምን መሆን አለብን? ጡማኒና መኖር አለበት። ስለዚህ አንዳንድ ሰዎች አንዳንድ ሙስሊም ወንድሞቻችን እህቶቻችን ጡማኒና ላይ እምብዛም የሆኑ ሰዎች አሉ። ወይም الجلسة بين السجدتين ቶሎ ብለን እንመለሳለን። ስለዚህ ጡማኒና በጣም ግዴታ ይሆናል ማለት ነው። ጡማኒና ማድረግ። ከዛ በኋላ የመጨረሻው 14ኛው الترتيب في جميع الأركان። الترتيب ማለት በቅደም ተከተል መፈጸም አለብን። ሩኩዕና ስጁድን ማለያየት የለብንም። ባረከላሁ ፊኩም። ሩኩዕን እዚች ጋር አምጥተን ከዛ ወስጁዱን ደግሞ እዚህ ጋር ማምጣት የለብንም። መቅደም ያለበት ሩኩዕ ነው። ከዛ ስጁድ የሚመጣው ከምን በኋላ ነው? ከሩኩዕ በኋላ ነው። ስለዚህ الترتيب ማለት ቅደም ተከተሉን መያዝ አለብን ማለት ነው። ቅደም ተከተሉን መያዝ አለብን። መቼ? في جميع الأركان በሁሉም አርካኖች ቅደም ተከተል ጠብቀን መስራት አለብን። አለዚያ ቅደም ተከተልን የምናዛባ ከሆነ ሰላታችን ተቀባይነት አይኖረውም ማለት ነው። ኢንሻአላሁ ተዓላ የዛሬ ትምህርታችን እዚህ ላይ ይበቃል። ባረከላሁ ፊኩም። በሰማነው የምንሰራ ሰዎች አላህ ያድርገን። ጥያቄ ካላችሁ መጠየቅ ትችላላችሁ። ባረከላሁ ፊኩም።